ውድ ተመልካቾቼ ቀጣይ ሀረግ ክፍል 41ን ይዤላችሁ መጥቻለሁኝ። እንግዲህ ባለፈው እንዳያችሁት ዳጊ ከአጎቱ ጋር ከቢኒያም ጋር ሂዶ ሊረዳው ቢፈልግም እንደማይረዳውና ወደ ገጠር አያቱ ጋር እንደሚልከው ነግሮት ተናዶ ነበር ጥሎት ሄደው። ከዛ እቤት እንደገባ ደግሞ ኤፍራታን ሲነግራት ምን ሆነህ ነው? ምን ሆንክ? ፊትህ ልክ አይደለም ስትለው ነው እንግዲህ የተጀመረው። ከዛ እንግዲህ መጨረሻውስ ምን ይሆን? ዛሬ ናትናል ሲነቃ ይሆነ? አፌትስ ምን ይገጥምበት ይሆን? ሁላቸው እንግዲህ ከቢኒያም ጋር አንድ ላይ እየተያዩ ነበረ። ቢኒያም እንግዲህ የሆነ ጓደኛዬን አስተዋውቃለሁ እያለው ናታን ልክ ፊት ለፊት እየተያዩ ነበርና የተጨረሰው። አሁን እስቀጣዩ እንዴት ይሆናል ብለን ሁሉንም እስከ መጨረሻ ከተከታተላችሁ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ያላችሁበት ይብዛልኝ። እንግዲህ ዳጊ ሂዶ ሲናደድ ምን ሆነህ ነው የተናደድከው ሲለው በቃ ይረዳኛል ብዬ ያሰብኩት ሰውዬ አልረዳም፣ እንደውም አንተን የማይሆን ሰው ጋር ነው የምትፈታተነው፣ እልክሃለሁ ወደ አገር ቤት አለኝ። ግን አንቺ የኔ እህት መሆንሽን ብታውቂ፣ እኔ የአንቺ ወንድም መሆኔን ብታውቅ፣ እናትሽ የኔ እናት መሆኗን ብታውቅ ምን ታደርግሽ ይሆን? እናቴ ደግሞ ከነገራት እናቴ ምን ልትል ይሆን እያልኩ እያሰብኩ ነው። እናትህ እንዲናደዱብህ አልፈልግም፣ አታስብ። እኔ ከዚህ ከተደበቅኩኝ የምሄድበት ስላጣው እንጂ ለሌላ አይደለም። ዳጊዬ አደራህን አትጨናነቅ እያለችው ነበረ። ከዛ እንግዲህ ጽዮን እየሮጠች ቤት ውስጥ ትሄድና ናትኒን እንድታገኘው ታደርገዋለች። እዛ እዚህ ድረስ ለምንድን ነው እንደዚህ የምታመጭኝ እያላት ነበረ። ከዛ አንተ እኮ ምንም ነገር አትረዳም አትነቃምም ይለዋል። አፌት እንግዲህ ሲያገኛቸው ቢንያንና እሱን ሁላቸውንም ሰላም ሰላም ብሎ ተዋውቀው መልካም ጓደኛዬ ነው እስር ቤት ያገኘው ሲለው እንደማያውቀው ሆኖ ሲተዋወቀው አፌት ቢንያምን ነግሬሃለሁ፣ እኔ እናንተ ከዚህ በፊት እንደምንተዋወቅ ብትናገር ንጹሐን ሰዎችን ታስጨርሳለህ እያለው ነበረ። በዚህ እንግዲህ ጽዮን እባክህ ኤፍራታ ከነሱ ጋር እንዲታስብ ስለሚያደርጉህ ተጠንቀቅ። ኧረ ተው መቼ ነው ወንድሜ የምትነቃው? የኤፍራታ መጥፋት ማወቅህን አለማወቅህን ሊሰሙ ነው የሚያጨናንቁ። አንድ ነገር እንድናረጋግጥላቸው እንፈልጋለን። ምንድን ነው የምናረጋግጥላቸው? አፌት ይደውልልህ ነበር አይደለም ስትል አዎ። እና ስልኩ አለህ? አዎ፣ የተለያየ ስልክ ነው፣ ሁሉንም ግን መዝግቤዋለሁኝ ይለዋል። በቃ ጥሩ፣ የተለያየውን ስልክህን ያዝና እዚህ ውስጥ እንግዲህ በቤታችን ብዙ አቀባዮች አሉና ለመደወል አይመችም። ግን እስኪ ንገሪኝ ጽዮንዬ፣ እዚህ ቤት ውስጥ ማን ነው የእኛ ሚስጥር እያወጣ የሚሰጠው? እሱን እኔ አሁን ልነግርህ አልችልም። ምንድን ነው አንድ ማዕድ አብሮን የሚበላን ሰው ጋር መጠርጠር በጣም ይከብዳል ሲለው፣ ግን ህይወት እንዲሆነች ባዳና እህት የማይለይበት ሆነ። በአሁኑ ጊዜ እናትና ልጅ እህትና ወንድም የማይተማመንበት ጊዜ መድረሳችን በጣም ያሳዝናል። እኔ ግን ማንንም አልጠረጥርም ይላል ሞኙ። አሁንም አልነቃም። ሁሉንም ስጠረጥራቸው ውስጤ የቆሸሸ እስከሚመስለኝ ድረስ ይላል። በጣም ሲበዛ ፈሪ ነህ አንተ፣ ነገሮችን መጋፈጥ አትችልም። ከተጋፈጥ የምትወዳቸውን ሰዎች የምታጣ ይመስልሃል። ፈሪዎች አንተ ፈሪ ስለሆንክ አንተ በፈሪነትህ ሁሉም ይጠቀሙባል። እኔ አንተን እየመከርኩ ነው። አንተ እኔም መምከር የነበረብህ ችግሮችን አትሽሽ። እስከ መቼ ሸሽተህ ትደርሳለህ? ከኤፍራታ ጋር ተጋብተህ ደስተኛ መሆን አትችልም? አረ እሱንማ በጣም ነው መፈለግ መፈለግ ብቻ ሳይሆን መስዋዕትነት መክፈል አለብህ። ለፍቅር ዝግጁ ሁን። እነዚህ ሰዎች ከምታስባቸው በላይ እጃቸው በጣም ረዥም ነው ትለዋለች። ከዛ እንግዲህ የምታውቂው ነገር አለሽ እንዴ ንገሪኝ ሲላት ምንም ነገር አላውቅም፣ ንግባና ደውልለትልና ክፍል ውስጥ አስገብታ ትቆልፍበትና በልደውል ትለዋለች። እኔ ግን ትላለች በመሀል እነሱ class ከገቡ በኋላ ኤፍራታ እባክህ ደውልልኝ እስካሁን አልመጣም፣ ምንም ነገር አይደለም እና አንድ ችግር ያደረሱበት እየመሰለኝ እየተያየኝ ነው። ጽዮን እስካሁን አልደወለችልኝም፣ አጥታው እንዳይሆን ደውል። እኔ እንዳልደውል ከዛ ቤት ውስጥ ሌላው አንስቶ እኔነቴን እንዳያውቁ ብዬ ነው ሲል እንግዳስ ይላል ዳጊ እኔ ወደ ማን ነው ወደ ናትናል መደወል አለብኝ ሲል ወደ ናትናል ይደውለታል። ናትናል ደውሎ ሰላም ይለዋል። ዳጊ እንዴት ነህ? ደህና ነህ? ሰላም ነው ሲለው አዎ ሰላም ነኝ። እየገቡ ነበር ጽዮን እና እሱ ወደ ክፍል። ከዛ በኋላ አይ በቃ ደህንነትን ላረጋግጥ ነው ሲል loud አድርጎ አሰምቷት ነበርና ተመስገን አለች ማለት ነው። ደስ አላት። ከዛ በኋላ ጽዮን በልደውልለት ለአፌት ስትለው እሺ ብሎ ለአፌት ይደውልለታል ማለት ነው። ዳጊን ከዘጋ በኋላ ለአፌት ይደውልለትና ለአፌት ሲደውልለት እንግዲህ ስማ ይለዋል። እኔ ነግሬሃለሁኝ ይለዋል።
አፌት አንተ እኔ መሸወድ አልነበረብህም ሲለው እኔ እኮ የሸወድኩልህ የሸወድኩ original ኡን ያልሰጠህ ጨረቃዬን እንደማትለቅልኝ ስላወቅኩት ነው እባክህ ሲለው እኮ ከፈለግ አንተ ጨረቃህን ምንም እንዳላደርጋት ከፈለግ ያልኩህን ወረቀት አምጣልኝ ሲለው ድምጿን ላሰማህ ይልና በፊት ገና እሱ እጅ እያለች በቪዲዮ የቀረጻትን ድምፅ በስልኩ በዛኛው ስልኩ ያወጣና ለናታል ያሰማዋል። ሲያሰማው በጣም ያለቅሳል። እውነት ይመስለዋል ማለት ነው። ከዛ በክፈቺ ጽዮን ልወጣ ነው፣ አንቺ ለምን እንደምትጠይኝ አላቅም፣ ለምን እንደዚህ እንደምታደርግኝ አላቅም ስትል አትወጣም ስትል ጽዮን ቁልፍ አንስታ ስትለምነው እኔ ነግሬሻለሁ ውጭ ክፈችልኝና ልውጣ ስትል አትወጣም። ከዛ ለኤፍራታ text ታደርግላታለች። ኤፍራታ ወደ እሱ ትደውላለች። ወደ ማን? ወደ ናትናል። ናትናል ጋር ስትደውልለት ጨረቃዬ ነሽ፣ እኔ አላምንም፣ አንቺ ነሽ፣ የት ነሽ፣ ይቅር ልትይኝ ትችያለሽ እያለ በቃ በለቅሶ እየተንበረከከ ነበረ። ለቅሶውን እንትን እያሳለፈው ማለት ነው። ከዛ በኋላ እኔ ነግሬሽ እንዴት ነሽ? ደህና ነኝ፣ እኔ ደህና ነኝ፣ አትጨነቅ እሺ ስትለው እኔ ማገኘት አንቺን እፈልጋለሁ እያለ ነበር የሚያለቅሰው። የዚህ ጊዜ ጽዮን ደስ አላት። ካገኘው እሱ በሱ እጅ እንዳልሆነ ያውቃል ብላ ይህንን እንዲሰማ ያደረገው። እኔ እኮ ድምፅሽን ስሰማ በጣም ጨነቀኝ። እኔ እኮ እያሰቃዩሽ እንደሆነ የስቃይሽን ድምፅ ለከውልኝ አዳምጫለሁኝ። እኔም ባንቺ ብዙ ስቃይ ደርሶብኛል። አሁን ግን እኔ ደህና ነኝ እንድታስብ አልፈልግም ስትል ትመልስላታለች። እሷ አንቺን ብዙ እንዳሰቃዩሽ ልከውልኛል ብሎ በልቻው ብላ ስትዘጋበት እባክሽ እህቴ ልቀቂኝና ንገሪኝ ቦታውን የት እንዳለች ልሂድበት ሲላት ቦታውን አላቅም፣ ስልኳም ቢደውልበት ድጋሚ አይሰራም፣ ስልኳም አይሰራም ስትለው አዎ ትዘጋዋለች፣ እባክሽ እህቴ አገናኝኝ፣ እባክሽ ቤዛን ተገድጄ እንዳገባኋት እና እሷን ኤፍራታን እንደማፈቅራት አንድ ጊዜ ብቻ ልንገራት ይህንን እባክሽ እህቴ እባክሽ እያለ በጣም ነበረ የሚያለቅሰው። አስፈራርተው ነው እንጂ ያገባሁት እኔ ወድጄ አላገባሁም፣ ይህንን እንድታቅልኝ እፈልጋለሁ እያለ ነበር። አስፈራርተውኝ ነው እያለ አሁንም ያለቅሳል ማለት ነው። ከዛ እባክህ እኔ አላቀውምና ምን ብዬ ልንገርህ እያለች እያሻሸች እንግዲህ ታፋዋ ላይ አጋድማ ያው እንደ ልጅነቱ እንደ በፊቱ አስተኛችው ማለት ነው። እህቴ እህቴ ግን በእሱና በእኔም ለምንድን ነው እንደዚህ ፈተናው የበዛብን? አይዞ ፈጣሪ የሚወደውን ነው የሚፈትነው ትላለች። ትክክል ናት። ፈጣሪ የሚወደውን ሲፈትን ብዙ ነገሮችን ያደርሳል። ግን አንድ ቀን እውነታ ትወጣለች የሚለውን ነገር ጽዮን እዚህ ጋር በጣም ጠንካራ ሆናለች ማለት ነው። ከዛ አጅሬ ደግሞ ኤፋት ደግሞ ወደ ቢኒያም ደወለለት ማለት ነው። ቢኒያምን ደውሎ ስማ እንጂ ያቺ የናታል እህት ለእኔ ገበያ ለሴተኛ ዳሪነት ትመቻለች ሲለው አንተ ምን አይነት ነህ አለው። እኔ ግን የደወልኩልህ እኮ ይለዋል። እባክህ እኔ ሁሉን ነገር እወጣለሁ ከነሱ ግን ናታልን ተወው ሲለው እኔ እንደፈለግከኝ አድርገኝ መቼም ግን ናታል ሚስኪን ነው፣ ከዚህ ነገር ውስጥ የለበትም ናታል እባክህ ተወው እያለ ሲልም ለእሱ እንኳ አርፍደሃል፣ አያገባህም። አሁን ከእሱ ጋር እኔ ምርጥ ጓደኛ ሆነናል። እንዴት ነው ምርጥ ጓደኛ ልተወው የሚችለው? እንደ የሰውነት ባህሪ የለህም፣ እስኪ ልለምንህ በእናትህ ሲለው ይልቅ ንገርህ ይቺ ጽዮን የምትባል ለገበያ ትሆነኛለች ወይ እያለ ሲለው ሂድ ቆሻሻ ነህ አንተ ብሎ ነው የዘጋበት። ሉሊት እንግዲህ አፌት ደውሎ እኔ ነግሬሻለሁ፣ አሁን የምፈልግሽ ጉዳይ አለኝ፣ በዛ ቤት ውስጥ ያለውን ነገር የሚንቀሳቀስን ነገር እንድትነግሪኝ እፈልጋለሁኝ ሲላት፣ አንተ መቼ ነው የኔን ጠባቂዎች የምታደርግልኝ? እኔ እኮ እየፈራሁ ነው የምኖረው ሲል ጽዮን እንግዲህ በመስኮት ሆና እሷን ዘቅዝቃ እያየቻት ነበረ፣ ሉሊትን ማለት ነው። ከዛ እንግዲህ አይ እኔ የፈለገ ነገር አድርግልኝ እንጂ ጠባቂ አንተን ለመርዳት ወደኋላ አልልም እያለች ነበር የምትለው። እሱም ደግሞ ምን እያደረክ ነው ንገረኝ ስትለው በቃ ዝም በይ በቃ ዝም በል እያለች ከዛ ጽዮን ወርዳ ስትመጣ ሉሊት ስትገባ ይገናኛሉ። እዚህ ቤት ምንድን ነው እኔን ስታይ ደነገጥሽኝ? ስላላደነገጥኩም ልቤ የደነገጠ መስሎች ነው እንጂ ስትላት ትላለች። ናታል ግን አይተሸዋ ስትል አዎ ናታልን ማግኘት አለ ናታልን ባትፈልጊው ነው የሚሻልሽ፣ ምክንያቱም እንኳ ሳይታወቅ ሁላችሁንም እዚህ ቤት ውስጥ ያለውን ሰው ሁሉ እጨርሰዋለሁ ብሏል። ናታል በጣም ተጠራጥሬዋለሁ፣ በጣም ኃይለኛ ሆኖብኛል፣ ግራ ሲገባብኝ ለሚያስፈልግ ለአስቸኳይ ጉዳይ እፈልጋለሁ ስል ቆለፍኩበት። ማንን የሚጨርሰው ማንን ነው ሉሊት በድንጋጤ ትሞታለች። ከዛ በምንድን ነው የሚጨርሰን ስትላት በመሳሪያ ይዟል ስትላት ጽዮን እባክሽ ክፈችኝ እያለ ሲጮህ በጣም ነው ሉሊት የደነገጠችው። አለቀልኝ እንግዲህ ይሄ ነገር እየተነቃብኝ ነው ያለች ይመስለኛል። ኧረ እባክሽ ክፈችው ራሱ እንዳያጠፋ ነግሬሻለሁ፣ ይቆጭሻል ወንድምሽን ትላታለች። አልከፍተውም ነግሬሻለሁ፣ ራስሽን ሁላችንንም ሊጨርሰን እኮ ነው የምልሽ ስትላት በዚህ እንግዲህ እየፈራች እያለች ተጠናቋል። ቀጣይ ደግሞ ምን ይሆን የሚለውን አብረን እንመለከታለን። ስትከታተሉኝ ስለነበረ ከልብ ነው የማመሰግነው። አሁን እንግዲህ ሉሊት ምን ማድረግ አለብኝ እያለች እየተጨናነቀች ትገኛለች ማለት ነው። ውድ ተመልካቾቼ ቀጣይ ምን ይሆናል አብረን እናያለን።